ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ናችሁ? አሜን አሜን። ክብር ለኢየሱስ ይሁን። የዮሐንስ ራእይን መጽሐፍ የመጨረሻውን ምዕራፍ ታወጡና ከመጨረሻው ቀጥሎ ያለውን ቁጥር አነባለሁ። የመልእክቱ የመጨረሻው ቁጥር ነው። አንድ ቁጥር አለ ከሱ በኋላ፣ ግን ያ ቁጥር የቡራኬ ቁጥር ነው። ቡራኬ የተሰጠበት ነው። መልእክቱ የሚያልቀው ቁጥር 20 ላይ ነው እና እሱን ነው የማነበው። የመጽሐፍ ቅዱሱ የመጨረሻ ቁጥር ነው ማለት ይቻላል። የመጨረሻ ቁጥር። ዛሬ እኔ የመጨረሻ አገልግሎቴ ስለሆነ አይደለም ይሄን የመጨረሻ ቁጥር የማነበው፣ በጣም ትልቅ ቁጥር ስለሆነ ነው። ትልቅ ቁጥር ስለሆነ ነው። የመጨረሻ ባይሆንም ኖሮ እንኳን ሰሞኑን እዚሁም ቀጥልም ቢሆን ሊነበብ የሚገባው ቁጥር ስለሆነ ነው። አነበውና አጭር ጸሎት ከኔ ጋር እናደርጋለን። ይህን የሚመሰክር አዎን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። ራሶቻችንን ዝቅ አድርገን አጭር ጸሎት እናደርጋለን። ቅዱስ እግዚአብሔር አምላካችንና አባታችን እናመሰግናለን። ጤና ሰጥተህን በሕይወት ኖረን በሰላም ኖረን እንደገና ደግሞ በፊትህ በአንድነት ይህንን በመሰለ በአማረ ውብ በሆነ ህብረት እንድንሆን ፈቃድ ስለሆነልን ተመስገን። ጌታ ሆይ፣ ይሄ ውድ የሆነ ያንተ ስጦታ እንደሆነ ይገባናል። በአንድነት መሆን መቻል፣ በክርስቶስ መሆን መቻል፣ በፊትህ መሆን መቻል ሰው ስለፈለገው የሚሆን ነገር አይደለም። አንተ ስታደርግለት የሚሆንለት ነገር ነው። በቅዱሱ ቃልህ ዙሪያ መኮልኮል ይሄ ሰው ስለፈለገው ብቻ የሚሆን ነገር አይደለም። አንተ ለሰው የምትሰጠው መልካም እድል ነው። ቅዱስ እግዚአብሔር ሆይ፣ ስለዚህ መልካም እድል እናመሰግንሃለን። ክብር ሁሉ ለአንተ ይሁን። እኛ ደግሞ አንተን ልንሰማ መጥተናል። አንተን ልናመልክ መጥተናል። አንተን ልናመሰግን መጥተናል። ልመናችንን ለአንተ ልናስታውቅ መጥተናል። በፊትህ ልንሆን መጥተናል። ቅዱሱን ቃልህን ልንሰማ፣ ምክርን ከአንተ ልንቀበል መጥተናል። ቅዱስ እግዚአብሔር ሆይ ተናገረን፣ ቃልህን ላክልን። ለእኛ ደግሞ የሚሰማ ጆሮ፣ የልብ ጆሮ፣ የሚያስተውልም ልቦና ስጠን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። ይህንን መጽሐፍ የላከው ለሰባቱ በእስያ ለነበሩት ሰባት አብያተ ክርስቲያናት የላከው፣ ይህን መልእክት ያጻፈው፣ በሐዋርያው በዮሐንስ እጅ ያጻፈው እሱም ጌታ ኢየሱስ ክርስቶስ ራሱ መልእክቱን ሲጨርስ እዚህ አሁን ያነበብኩት ቁጥር ላይ ይህን የሚመሰክር ይላል። ራሱን ነው እንደዚያ የሚለው። ይህን የሚመሰክር አዎን በቶሎ እመጣለሁ ይላል። እንደዚህ ብሎ ነው የሚጨርሰው መልእክቱ። ይህን የሚመሰክር አዎን፣ ይሄ ከፊት የተጻፈላችሁ ያነበባችሁት እኔ የተናገርኩት ነው። እሱን ነው የሚያጸና። ዮሐንስ የጻፈው ባለፉት 22 ምዕራፎች ውስጥ የጻፈውን ነው የሚያጸናው። አዎን እንዳልኩት ነው፣ እንደተጻፈው ነው፣ በቶሎ እመጣለሁ ይላል። ዮሐንስ ደግሞ ሐዋርያው መልእክቱን እየተቀበለ የነበረው በዚያች በፍጥሞ ደሴት ሆኖ ይህንን ራእይ እያየ፣ በጆሮውም እየሰማ፣ በዓይኑም እያየ፣ ጻፍ እየተባለ፣ አንዳንዴ አትጻፍም እየተባለ እነዚህን ምዕራፎች በሙሉ የጻፈው ሰውዬ ደግሞ ወዲያው ምላሽ ይሰጣል። የራሱን ምላሽ ይሰጣል። አሜን ይላል። አዎን በቶሎ እመጣለሁ ሲለው አሜን ጌታ ኢየሱስ ሆይ ና ይላል። እግዚአብሔር ይመስገን። በዚህ ጥቅስ ነው መጽሐፍ ቅዱስ ራሱን የሚቋጨው። አዲስ ኪዳኑ መጽሐፍ ቅዱሱ የሚቋጨው በዚህ ጥቅስ ነው። ይህን የሚመሰክር አዎን እንዳልኩት ነው፣ እንደተጻፈው ነው፣ እንደነገርኳችሁ ነው፣ በቶሎ እመጣለሁ ይላል። የእኛ ተወካይ የሆነው ዮሐንስ ደግሞ ስለ ራሱም ስለ እኛም ሆኖ አሜን። መልሱ ይሄ ብቻ አሜን። ምን ማለት ነው? አሜን ይሁን፣ እንዳልከው ይሁን፣ እስማማለሁ ማለት ነው። አሜን፣ ጌታ ኢየሱስ ሆይ ና ይላል። መቼም ይህንን ነገር በየጊዜው መስማት ያስፈልገናል። ሰው በባህሪው ዝንጉ ስለሆነ፣ ስለሚረሳ፣ የሚያስረሱ ነገሮች ደግሞ በዙሪያችን ስለሞሉ፣ በጣም የሚያስረሱ፣ የሚያዘናጉ፣ እዚህ ነዋሪዎች እንደሆን እንዲሰማን የሚያደርጉ፣ ነዋሪ ማንም እንደማይነቀንቀን፣ በቃ እንደተተከልን፣ እዚህ ስር እንደሰደድን፣ እንዲህ በዋዛ የምንነቀል እንዳይደለን እንዲሰማን የሚያደርጉ ብዙ ነገሮች በዙሪያችን ስላሉ፣ እናንተ በአውሮፓ ስለሆናችሁ አይደለም፣ በሀገር ቤት ያለነውም እንደዚሁ ነው የሚሰማን። በቃ settle አድርገናል፣ ምን እንሆናለን፣ ማን ይነቀንቀናል የሚል ስሜት ነው ሁላችንም ውስጣችን ያለው። እሱ ግን ምን ይላል? አይደለም፣ እሱ አይደለም፣ ቶሎ እመጣለሁ። እና ምላሻችን ሊሆን የሚገባው ይሄ የዮሐንስ ምላሽ ነው። አሜን ጌታ ኢየሱስ ሆይ ና ይላል። ከሱም በፊት፣ ከዮሐንስም በፊት በአንደኛ ቆሮንቶስ ምዕራፍ 16 ላይ እንደምናነበው የቤተ ክርስቲያንም ምላሽ ሆኖ ታገኙታላችሁ። ይህንኑ ሐሳብ አንደኛ ቆሮንቶስ 16 ቁጥር 22 ላይ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ቤተ ክርስቲያን የጻፈውን ይህንን የመጀመሪያውን መልእክት ሲቋጨው ይህንኑ በሚመስል ሐሳብ ነው የሚቋጨው። እኔ ጳውሎስ ይህን ሰላምታ በገዛ እጄ ጽፌአለሁ ይልና ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን። ጌታችን ሆይ ና ብሎ ይጨርሳል። ጌታችን ሆይ ና፣ Come, Lord Jesus፣ ማራናታ ተብሎ በአራማይስጡ ማራናታ የተባለው ቃል ነው እንደዚህ ተብሎ የተተረጎመው ማራናታ። የቤተ ክርስቲያን ታሪክ ጸሐፊዎች እንደሚነግሩን በጥንቷ ቤተ ክርስቲያን ውስጥ ይሄ ሰላምታ ነበረ ይባላል። የጥንቶቹ ክርስቲያኖች ሲገናኙ በዚህ ቃል ነበረ ሰላምታ የሚለዋወጡት። ማራናታ እየተባባሉ ሲጨባበጡ ማራናታ፣ እንዴት አደራችሁ፣ good morning ምናምን። እናንተ አላውቅም፣ እዚህ እንዴት እንደምትሉ አላውቅም። እንደሱ አልነበረም የድሮቹ ክርስቲያኖች ሲገናኙ የሚባባሉት። ማራናታ ምን ማለት ነው? ጌታ ኢየሱስ ሆይ፣ ጌታ ሆይ ና። ጌታ ሰላምታቸው፣ ሰላምታቸው። እንዴት ያሉ ሰዎች ናቸው! ጥሩ ነው በጣም፣ ደስታ አይረሳ ማለት ነው። እነሱ ሲገናኙ ሁሉ ጌታ ሆይ ና የተባሉ ከተጨባበጡ፣ ጌታ ሆይ ና እያሉ ከተጨባበጡ እንዴት ጥሩ ነው። በሀገራችን አሁን አሁን ቀረ እንጂ በእኔም እድሜ እንኳን የትንሣኤ በዓል ከሆነ በኋላ ለሚቀጥሉት 52 ቀናት የጴንጤቆስጤ በዓል እስኪደርስ ድረስ ክርስቲያኖች ሲገናኙ ክርስቶስ ተንሥአ እሙታን እያሉ ነበር ሰላምታ የሚለዋወጡት። ክርስቶስ ከሙታን ተነስቷል ይላል አንዱ፣ እንደሱ ይላል። ክርስቶስ ተንሥአ እሙታን ይላል። በዐቢይ ኃይል ወሥልጣን ብሎ ያኛው ደግሞ መልሶ መልስ ይሰጣል፣ ይጨባበጣል። ሰይጣንን አሰረ፣ አዳምን ነፃ አወጣ። ለእኛ ደግሞ ይሄንን እድል፣ ይሄንን ነፃነት አወጀልን። እንደዚህ እየተባባሉ ሰላምታ ይለዋወጣሉ። እኔም እንኳን ደርሼበታለሁ ይሄንን። አሁን ግን ቀርቷል። አሁን ብዙ የሚያውቀው ሰው የለም። እና ብዙ ጥሩ ጥሩ ነገሮች እየተረሱ ናቸው። ብዙ ብዙ ጥሩ ጥሩ ነገሮች በቤተ ክርስቲያን ውስጥ እየቀሩ እየቀሩ ናቸው። መቼ ነው ይሄ የተባለው? ግልጽ ነው፣ እናንተ ታውቃላችሁ። አዲስ ኪዳኑ ገና እየተጻፈ በነበረበት ዘመን በመጀመሪያዎቹ 100 ዓመታት ውስጥ ነው ይሄ እንግዲህ የነበረው። አንደኛ ቆሮንቶስ ወደ 55 ዓመተ ምህረት ገደማ ነው የተጻፈው። የራእይ ዮሐንስ መጽሐፍ ደግሞ 95፣ 96፣ 90 እስከ 100 ዓመተ ምህረት ድረስ ባለው ጊዜ ውስጥ ነው የተጻፈው። 1900 ዓመት አልፎታል።
1900 ዓመት አልፎታል እና እኛ ዛሬ ያን ጊዜ እንደዚህ ይባል ከነበረ ዛሬ ከ1900 ዓመት በኋላ ደግሞ ምንድን ነው የሚባለው? ምንድን ነው? ቆይተናል፣ በጣም ብዙ ቆይተናል እላችሁ ብዬ ነው። 1900 ዓመት ዛሬ ይሄ እውነት ወደ እኔና ወደ እናንተ በጣም ቅርብ ሆኗል ማለት ነው። በጣም ቅርብ ሆኗል። ምንም እንኳን ሁኔታዎች በተቃራኒው ይሄንን ቃል ውሸት የሚያስመስሉ፣ ውሸት የማይሆን ነገር ዝም ብሎ የተጻፈ ነገር የሚያስመስሉ ቢሆንም እንኳን ይሄ የእግዚአብሔር ቃል ነው። እግዚአብሔር የራሱ ቃል ነው። እሱ ራሱ ነው ይህን የሚመሰክር። አዎን በቶሎ እመጣለሁ። በቶሎ የሚለው ቃል አለ አብሮ። በቶሎ እመጣለሁ። እንግዲህ የእግዚአብሔር ቶሎ እንደ ሰው ቶሎ ሳይሆን ቀረና 1900 ዓመት አሁን አልፎታል። ይለፍ እንጂ ተረስቷል ማለት አይደለም፣ ቀርቷል ማለት አይደለም። ይልቁንም ወደ እኛ በጣም ቀርቧል ማለት ነው። ይህን ያህል ዓመት ወደ ነገሩ ቀርበናል ማለት ነው። እኛም ብቻ አይደለንም። ይሄ ነገር ከእኛም ዘመን ወደ ኋላ ይሄዳል። ወደ ዕብራውያን ምዕራፍ 11 ሄዳችሁ ስታዩ እነዚህ አባቶቻችን የተባሉ ሰዎች፣ ታሪከኛ የሆኑ ሰዎች፣ እግዚአብሔር እጁን በላያቸው ላይ በመጀመሪያ ያኖረባቸው ሰዎች፣ የእኛ አባቶች አብርሃም፣ ይስሐቅ፣ ያዕቆብ፣ እነሱ እንዴት እንደኖሩ ሲናገር መጽሐፉ ዕብራውያን 11 ቁጥር 8 ጀምሮ ብታዩ እስከ 10 ድረስ ባለው ክፍል አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና ይላል። በጣም የሚገርም ነገር ነው። ይሄ ደግሞ ከክርስቶስ ልደት በፊት 2000 ዓመት ወደኋላ ይሄዳል። 2000 ዓመት፣ የዛሬ 3900 ዓመት በሉት። ያን ጊዜ የነበሩ የተገባላቸው ተስፋ የከነዓን ምድር ነው። አብርሃም የተጠራው የከነዓንን ምድር ትወርሳለህ ተብሎ ነው። ለይስሐቅም ለያዕቆብም እግዚአብሔር ያንኑ ለአብርሃም የገባውን ተስፋ ነው ያጸናላቸው። እነዚህ ሰዎች ግን ከዚያ ያለፈ ነገር ነው የሚያደርጉት። አሁን ስታዩ ገብተዋል፣ ምድሪቱ ላይ ገብተዋል። ትወርሳላችሁ የተባለችላቸው ምድር ላይ ገብተዋል። ግን እዚህ ላይ ስታዩቸው የምስጋና ፕሮግራም ሲያዘጋጁ፣ የምስጋና ፓርቲ organize ሲያደርጉ አታገኟቸው። እኛ እንደሱ ነው የምናደርገው። አንዳንድ ትንንሽ ትንንሽ ምኞቶቻችን ሲደርሱ፣ ትንንሽ ምኞቶቻችን ሲደርሱ ድል ያለ ድግስ ደግሰን እግዚአብሔር የተናገረኝን ፈጸመው፣ እንደዚህ ያደረገልኝ፣ እንደዚህ ያደረገልኝ ብለን ፌሽታ እናደርጋለን። አንዳንዶች ወደሆነ ሀገር ሲሄዱ ዲቪ ወጥቶላቸው አሜሪካም ሲሄዱ፣ ቪዛ ወደ አረብ ሀገር የሚሄዱበት ሲመታላቸው፣ የሆነ የሆነ ነገር ሲሆንላቸው በቃ ወዳጅ ዘመድ ምናምን ጠርተው ድል ያለ ድግስ ደግሰው ቀውጢ ያድርጓታል መሬቷ ደስታ። አብርሃም ከነአን ገባ። በቃ ልጅም ወለደ ይስሐቅ። ያዕቆብም መጣ። በአብርሃም ዘመን አብርሃም አይቷል፣ ያዕቆብንም አይቷል። ከእሱም ልጆች አንዳንዶቹን አይቷል ነበር አብርሃም በሕይወት በዛ ዘመን። ግን ምን ይላል እዚህ ጋር? ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር፣ በተስፋ የተሰጠው አገር ነው ያ አገር። ያንን ተስፋ ነው የወረሰው። ግን በዚያ አገር በድንኳን ኖረ ይላል። በድንኳን ቋሚ የሆነ መኖሪያ ለራሱ ሳያዘጋጅ፣ settle ሳያደርግ፣ ልቡ ሳያርፍ ማለት ነው። ልቡ ሳያርፍ ደረስኩ፣ በቃ እግዚአብሔር የተናገረኝን አደረገልኝ በቃ ብሎ ዘጭ ሳይል ልቡ በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። በጣም ያስደንቀኛል የአብርሃም እምነት። ተስፋ ከተገባለት ነገር ያለፈ ነገር ነው የሚጠብቀው ማለት ነው። ያለፈ ነገር፣ ተስፋ የተገባለት ምድር ያቺ ምድር ነች። ገባባት። በቃ ምንድን ነው የሚፈልገው? በቃ አርፎ አይቀመጥም እንዴ? ቤት አይሰራም እንዴ? ምን ነካው ሰውዬው? ግን እንኳን እሱ ልጁም የልጅ ልጁም አልሰሩ። ሶስቱም አባቶቻችን የተባሉ እነዚህ ናቸው። መጽሐፉ አባቶቻችን ነው የሚላቸው። እግዚአብሔርም በእነዚህ ስም ነው የሚታወቀው። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ተብሎ ነው የሚጠራው። ለዘላለሙ ስሜ ይሄ ነው ብሎናል። እና እነዚህ እንዲህ አይነት ሰዎች ናቸው የኔና የእናንተ አባቶች እንደዚህ ያሉ ሰዎች ናቸው። ለምንድን ነው እንደዚህ የሚኖረው ይላል። እንደ መጻተኛ ለምን እንደሚኖር ምክንያቱን ይናገራል። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና። አያችሁ፣ የቷ ነች ይቺ መሰረት ያላት ከተማ? እግዚአብሔር የፈጠራት ከተማ የትኛዋ ነች? ስቶክሆልም ነች አይደለ? ስቶክሆልም አለች እንዴ? እሺ፣ አዲስ አበባ፣ አስመራ፣ እሺ፣ አይደሉም? እነዚህ አይደሉም? የትኛዋ ነች? ስቶክሆልምን እግዚአብሔር አልፈጠራት። ጉዳችሁን ስሙ፣ እርማችሁን አውጡ። እግዚአብሔር አልፈጠራትም ስቶክሆልም። እውነት መጽሐፍ እኮ ነው የሚለው። እግዚአብሔር የፈጠራትን ከተማ ነው የሚጠብቁት እነዚህ። ስቶክሆልም ቢፈጥራት ኖሮ እዛች እዛ ይኖሩ ነበር። እግዚአብሔር የፈጠራት ሌላ ከተማ አለች። ዓይን ያላያት፣ እጅ ያልሰራት፣ እግዚአብሔር ለሚወዳቸው ያዘጋጃት ሌላ ከተማ አለች። አብርሃም በእምነት እሷን ነው ያየው እና እሷን ነው የሚጠብቀው። ስለዚህ ከነዓን ምድር ላይ ቤት መስራት አላስፈለገው። ድንኳን ይተክላል፣ በቃ አንዱ ጋር ይተክላል፣ ደግሞ ከዛ ይነቅላል፣ አንዱ ጋር ይተክላል። በቃ እንደዚሁ እየዞረ፣ ያውም እንደኔና እንደናንተ እኮ 60 70 ዓመት እንዳይመስላችሁ የኖረው፣ 100 ምናምን፣ 170 ምናምን ዓመት ነው የኖረው። በጣም ረዥም ዘመን ነው። ድንኳን እየነቀለ እየተከለ እየነቀለ እየተከለ። Why bother ነው ያለው። Why bother? እዚህ እንደሆነ አልኖር፣ እኔ ሌላ ሀገር አለኝ ምናምን፣ ምን አደከመኝ እዚህ ጉድጓድ ስቆፍር ግድግዳ ስገደግድ ምን አደከመኝ ብሏል ማለት ነው። የእነሱ ልጆች አንመስልም አይደለም? አንመስላቸውም። እነዚህን አባቶቻችንን ትመስሏቸዋላችሁ? ጥሩ ነው ከመሰላችኋቸው በጣም ደስ ይለኛል። ቀናባቸዋለሁ። In fact እነሱን ብትመስሏቸው በጣም ቀና፣ እኔ ስለማልመስላቸው እናንተ ብትመስሉልኝ እኔ ቅናት እንደው በጣም እንትን ያደርገኝ ነበር። ቅዱስ የሆነ ቅናት። ምን ነው እንደ ስቶክሆልሞች ብሆን ኖሮ፣ እነሱ ልክ እንደ አብርሃም ነው የሚኖሩት፣ ልክ እንደ ይስሐቅ፣ ቁርጥ እንደ ያዕቆብ ነው የሚኖሩት ብዬ ቅንት እል ነበር በእናንተ። Unfortunately እንደኔው ናችሁ እናንተ። እኔ በአዲስ አበባ፣ እናንተ በስቶክሆልም፣ በቃ አንድ አይነት ሰዎች ደግሞ የአብርሃም የይስሐቅና የያዕቆብ ልጆች እንባላለን። ጉደኞች፣ ጉደኞች ሰዎች። ወይ ጉድ! እንዴት እንደዚህ እንደሆኑ ይገርመኛል። ከተስፋው ቃል ያለፈ ነገር ይጠብቃሉ። ያልተጻፈላቸው ወይ እግዚአብሔር ለእኛ ያልነገረንን ነገር እነሱ በግል ነግሯቸው ይሆን? እንዴት አወቀ አብርሃም ሌላ ከተማ እንዳለች፣ መሰረት ያላት ከተማ፣ መሰረት፣ earthquake፣ ሱናሚ፣ hurricane፣ volcano ምናምን መጥቶ የማይነቅላት ከተማ ማለት ነው። መሰረት ያላት ማለት መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበር ይላል። እንዴት ናችሁ እናንተ? እንዴት ናችሁ? በዚህ ረገድ እንዴት ናችሁ? ልብን መፈተሽ ጥሩ ነው። ልብን መፈተሽ፣ በዚህ ዘመን በጣም ጥሩ ነው። ልብ አይታመንም እንኳን ባልንጀራ የሚባል ቀረርቶ ታውቃላችሁ? በሀገር ቤት የሆነ የሆነ ነገር ሲሆን ድድድም ድድድም ምናምን ሲል፣ ከበሮ አይደለም ድድድም፣ ያኛው ነው፣ ያኛው ተኩስ ምናምን ምናምን ሲል ምናምን መሞሻለቅ ምናምን ሲመጣ ልብ አይታመንም እንኳን ባልንጀራ ይባላል። እኛ ሀገር ይመጣል፣ የሆነ ነገር ይመጣባችሁ፣ የሆነ ነገር ይመጣባችሁና በቃ የያዛችሁን አውጥታችሁ እናንተ ትሉታላችሁ ማለት ነው። እና ጥሩ ነው ልብን መፈተሽ። እንዴት ናችሁ? እንዴት ናችሁ? እዚህ ስቶክሆልም የተባለ ከተማ ውስጥ እንዴት ነው የምትኖሩት? ከዚህ ውጭም ያላችሁ ከሆናችሁ፣ ከሀገር ቤትም መጣሁ የሚል አንድ ወንድም ሰምቻለሁ ቅድም። እንኳን ደህና መጣህ ወንድሜ። እኔን ትመለሳለህ ከኔ ጋር ወይስ እዚሁ ልትቀር ነው የመጣኸው? እንዴት ነው? ነዋሪ ነህ ልትሆን ነው እዚህ ወይስ? እኔ እመለሳለሁ መቼም ከአንድ ዛሬ ስንት ነው? ዛሬ 10 ነው። እኔ በ19 እመለሳለሁ። ከተመለስክ እዛ እንገናኛለን። እና ያኔ ስቶክሆልም እንዲህ ተባብለን ነበር ምናምን እንባባላለን። ልብ አይታመንም። ልብን መፈተሽ ጥሩ ነው። አባቶቻችን እንደዚህ ናቸው፣ እንደዚህ ናቸው። በተስፋ በተሰጣቸው አገር የእናንተ ነው ለዘላለም፣ ያው ይላል ቃሉ፣ ለአንተ ለዘርህ ለዘለዓለም ሰጥቻለሁ ነው እግዚአብሔር ያለው። በዚያ ምድር ውስጥ ነው እንደ እንግዳ የሚኖረው፣ እንደ መጻተኛ የሚኖረው። ጉድ እኮ ነው። የእነዚህ ልጆች አንመስልም። በእውነት አዝናለሁ በጣም፣ የእነዚህ ልጆች አንመስልም። ቤት አንስራ ለማለት አይደለም። በእውነት እሱ ትልቁ ነገር አይደለም። ትልቁም ነገር አይደለም እሱ ቤት መስራት። ልብ ነው የሚተከለው፣ ልብ ነው እንጂ የቤት ግድግዳ ምናምን አይደለም። ልብ እንዴት ነው ለማለት ነው እንጂ እዚህ ሀገር ታዲያ አሁን በድንኳን ልትኖሩ አትችሉም። እዚህ ሀገር ሕጉም አይፈቅድላችሁ። አዲስ አበባም አይፈቅድልንም ሕጉ። እንደውም እንደ master plan ኡ የሆነ ቤት ነው መስራት ያለባችሁ። እንደ master plan ኡ። Master plan ኡ እኛ ሀገር አምስት ፎቅ ካዘዘ ቪላ ሰራለሁ ብትሉ አይፈቅድላችሁም መንግስት። እና የግድ በ master plan ኡ መሰረት መስራት አለባችሁ። ግን እሱ አይደለም ቁም ነገሩ፣ ቤት መስራቱ ምናምኑ አይደለም። ልብ እንዴት ነው ነው የምላችሁ። ልብ እንዴት ነው? እሱም እባካችሁ ፈትሹት። ልብ እኮ ሽፍታ ነው፣ በጣም ሽፍታ፣ ይሸፍታል። ልብ ይሸፍታል። የሰው ልብ ይሸፍታል ብዙ ጊዜ። እና ልብን መፈተሽ በየጊዜው ጥሩ። ዮሐንስ እንዴት አሜን አለ? እንዴት አሜን አለ? አብርሃም፣ ይስሐቅና ያዕቆብ እንዴት እንደ መጻተኛ እንደ እንግዳ ለመኖር መረጡ? ምንድን ነው የነሱ ልብ? እነዚህ የቆሮንቶስ ሰዎች ደግሞ እንዴት ነው ማራናታ የሚሉት? እንዴት ነው? ገና መጀመራቸው ነው ክርስትናውን እኮ። ገና ወንጌል እኮ ወዲያው ነው የተሰበከላቸው። ተሰብኮላቸው ከጥቂት ዓመታት በኋላ ነው ጳውሎስ አንደኛ ቆሮንቶስን የጻፈላቸው። እንዴት ቢሆኑ ነው? እንዴት ቢገባቸው ነው? እንዴ ትንቢቶችም ነበሩ። እስከ ምድር ዳር ድረስ ትሄዳላችሁ ተብሏል። አሁን ዮሐንስ ሰምቷል በጆሮው ጌታ ሲናገር፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ሲል ሰምቶታል። እንዴ መቼ ሄድንና? ገና እኮ አሁን ትንሹ እስያ ድረስ ብቻ ነው የመጣሁት እኔ። እስከ ዓለም ዳርቻ መቼ ሄድና ነው? ለምን አላለውም መልሶ? መቼ ተፈጸመ የትንቢቱ ቃል? ገና እንዴ እንቆያለን እንጂ፣ እንዴ አታጣድፈን እንጂ ምንድን ነው ነገሩ? ለምን አላለም? አላለም። እንደሱ አላለም። ምላሻቸው ሰዎቹ ዝግጁ እንደነበሩ ነው የሚናገር። ያልተዘጋጀ ሰው እንደዚህ ማለት አይችልም። አሜን ጌታ ኢየሱስ ሆይ ና ማለት ይችላል ያልተዘጋጀ ሰው? Implication እኮ አለው፣ አንድምታ አለው። ይሄ መልስ አይደለም ዝም ተብሎ የሚባል እኮ ነገር እኮ አይደለም። አሜን አሜን ና እኮ ዝም ተብሎ አይባልም። ያልተዘጋጀ ሰው እንደዚህ እንዴት ይላል? እንደ የመጣ እንደሆነ ስንት ጉድ ነው የሚፈላው እኮ። የተዘጋጀ ሰው ነው እንደዚህ ማለት የሚችለው።
ከዚህ እዚያ ይሻለኛል የሚል ሰው ነው እንደዚህ ማለት የሚችል። ከዚህ የት ይሻለኛል? እዚያ። ይሄ የገባው ሰው ብቻ ነው እንደዚህ ማለት የሚችል። ይሄ ላልገባው ሰው እዚያ ያለው እዚህ ካለው በጣም በጣም እጅግ በጣም ይሄን ያክል ነው የማይባል ያህል፣ ሊነጻጸር የማይችል ያህል የተለየ የከበረ መሆኑ ያልገባው ሰው እንዴት እንደሱ ሊል ይችላል? ለዚያ ሰው ይሄ ነው የሚሻለው፣ ይሄ ነው የሚሻለው። አሁን ልጆች፣ አሁን ቅድም ከዘመሩት ልጆች አንድ ትንሽ ልጅ አውጥታችሁ፣ ቼካችሁን አውጥታችሁ ወይንም ማስተር ካርዳችሁን አውጥታችሁ 1 ቢሊዮን ዶላር፣ 1 ቢሊዮን ዶላር ከዚህ ላይ ያላችሁ ማለት ነው ከምትሰጡትና አንድ ሎሊፖፕ፣ አንድ ሎሊፖፕ ብትሰጡት፣ ሁለቱንም offer ብታረጉ ትንሽ ልጅ የትኛው ነው የሚመርጠው? የታወቀ ነው አይደል? Lollipop ነው የሚመርጠው። ይፈረድበታል? ይፈረድበታል? 1 ሚሊዮን ዶላር ምኑ ነው ለሱ? አያውቀውማ። በ1 ሚሊዮን ዶላር ምን እንደሚደረግ፣ ምን ሊደረግ እንደሚችል ምንም የሚያውቀው ነገር የለም። Lollipop ኡን ግን ያውቃል። መጦት ያውቃል፣ ይጣፍጣል። ስለዚህ lollipop ይመርጣል። እንደሱ ነና ይህንን የሚመርጠው ሰው እንደሱ ነው። ያንን አላየውም፣ በእምነትም አላየውም። በዓይንማ ሁላችንም አላየነውም ገና ሁላችንም በዓይን አላየነውም። ግን አብርሃም በእምነት አይቶታል። ያን ጊዜ መሰረት ያላትን ከተማ ይጠብቃል። እግዚአብሔር የሰራትን ከተማ ይጠብቃል። እግዚአብሔር የፈጠራትን ከተማ ይጠብቃል። አይቷታል ማለት ነው። በእምነት፣ በእምነት አብርሃም የእምነት ሰው ነበር። እንዴት ያለ እምነት ነው ያለው! ጌታ ኢየሱስ ስለ እሱ ሲናገር ዮሐንስ ወንጌል ምዕራፍ 8 ላይ አባታችሁ አብርሃም ቀኔን ያይ ዘንድ ተመኘ፣ አየ፣ ደስም አለው አላቸው ለአይሁድ። አባታችሁ አብርሃም ቀኔን፣ የኔን ቀን ያይ ዘንድ ተመኘ፣ አየ። ደግሞ ተመኝቶ አልቀረም፣ አየ ደስም አለው ሲል እነዚህ የማይገባቸው ስለ አንተ 50 ዓመት ያልሞላህ አብርሃምን አይተሃል አሉት። አብርሃም ሳይወለድ እኔ ነኝ አላቸው። ያኔ ድንጋይ አነሱ ሊወግሩት። እና ይሄ አባታችን አብርሃም በእምነት ጸደቀ የተባለው ሰው፣ ያ ጽድቅ ደግሞ ስለ እርሱ ብቻ አይደለም፣ ለእኛም የሚቆጠር ጽድቅ ነው የተባለለት ሰው እንደዚህ ነበር። ያንን ስላየ ነው የከበረበት። በዚህ በድንኳን ለመኖር ፈቃደኛ የሆነው የዚያኛው ክብር ስለገባው ነው። ያን በእምነት ስላየ ነው። ያንን በእምነት ያላየ ሰው ይሄ ቢበልጥበት አይፈረድበትም። ይሄ ነው የሚያውቀው፣ lollipop ኡን ነው የሚያውቀው። ሌላ እንዴት አድርጎ ልቡን ሊይዝበት ይችላል? ይሄ ነው ልቡን የሚይዘው። እና ይሄን ምላሽ መስጠት፣ አሜን ጌታ ኢየሱስ ሆይ ና ለማለት፣ ማራናታ ለማለት፣ እንደ አብርሃም፣ እንደ ይስሐቅና እንደ ያዕቆብ ከምድር ጋራ ባልተጣበቀ፣ ባልተሰፋ ልብ፣ በተንጠለጠለ ልብ ለመኖር ያንን ማየት ያስፈልጋል። በእምነት ያንን ማየት መቻል ያስፈልጋል። ደግሞ ስለሱ መጽሐፉ ሁሉንም እንኳን ባይባል በቂ ነገር ይናገራል። በቂ የሚበቃንን ያህል ነገር ይናገራል። እንዲያ ብሎ ለመመለስ ዝግጁነት፣ ዝግጁነት ያስፈልጋል። የልብ ዝግጁነት ያስፈልጋል። የመንፈስ፣ የነፍስ፣ የስጋ ዝግጁነት ያስፈልጋል። ሐዋርያው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ሲናገር፣ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም፣ ነፍሳችሁም፣ ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። ይህን የሚጠብቅ ሰው እንደዚህ የሚኖር ሰው ነው። መንፈሱም፣ ነፍሱም፣ ስጋውም አንድ level ላይ ያለ የተዘጋጀ ሰው ማለት ነው። የተዘጋጀ ሰው። ሌላ ሰው እንደዚህ ለማለት አይችልም።
ጣጣ እኮ አለው። ጣጣ አለው። ይሄ ዝግጅት፣ ይሄ በቂ ዝግጅት ሳይደረግ ከመጣ እኮ ለቅሶ ሊሆን ይችላል፣ ዋይታ ሊሆን ይችላል፣ ደስታ መሆኑ ቀርቶ። ስለዚህ እነዚህ ሰዎች ማራናታ ሲሉ፣ አሜን ጌታ ኢየሱስ ሆይ ና ሲሉ፣ እና አብርሃምም ያችን ከተማ ሲጠብቁ ይሄ ዝግጁነት፣ readiness በውስጣቸው ነበረ ማለት ነው። እንደዚያ ነበረ ማለት ነው። ወደኛ ልመልሰው፣ ወደኛ፣ ወደ እኔና ወደ እናንተ። እኛ እኔ ብሆን የተጠየቅኩት፣ ዮሐንስን እንደጠየቀው ጌታ ኢየሱስ እኔም ቢሆን የጠየቀው አንድ ቀን ማታ መጥቶ ወይ ከእናንተ አንዳችሁ ቢጠይቅ ኖሮ በእውነት ምንድን ነበር የምትሉት? ሊሆን እኮ ይችላል። ሊጠይቅ እኮ ይችላል። ሊጠይቅ የማይችል አይመስላችሁ መቼም። በቃሉ ይጠይቀናል። ሁልጊዜ በቃሉ ይጠይቀናል። ግን እኛ ከቃሉ ይልቅ ሌላ ነገር ስለምንፈልግ፣ ራእይ ስለምንፈልግ፣ ህልም ስለምንፈልግ፣ ትንቢት ስለምንፈልግ በእነዚህ ነገሮች በኩል መጥቶ ደግሞ ሊጠይቀን ይችላል ከፈለገ። አንድ ቀን እንደው በህልም እንደው እንዲህ እንዲህ ይላል፣ ይህን የሚመሰክር አዎን በቶሎ እመጣለሁ ይላል ቢል አንዳችሁ በኢየሱስ ስም ምን ቅዠት ነው ዛሬ ደግሞ የሚያቃዠኝ ነው የምትሉት ወይስ ቅዠት አይደለም? ጌታ ራሱ ነው። አሜን ጌታ ኢየሱስ ሆይ ና ነው የምትሉት? It could happen. It could happen. እንደዚህ ሊሆን ይችላል። ቃሉ መቼም ብሎታል። ቃሉ የዛሬ 1900 ዓመት ለዮሐንስ ያለውን ዛሬ ለእኛ አይልም ልንል አንችልም። ሁላችንም ይለዋል፣ በየቀኑ ይለዋል። በየቀኑ ህልም የግድ አያስፈልገንም፣ ራእይም የግድ አያስፈልገንም፣ ትንቢትም የግድ አያስፈልገንም። እዚህ ውስጥ ተቀምጦልናል። የዛሬ 1900 ዓመት ነው የተባለው። የአብርሃምና የይስሐቅ ደግሞ 3900 ዓመት በፊት ነው የሆነው። ታዲያ ይህን ያህል ዘመን ቆይተን ዘግይተን ለመጣነው ለእኛ overdue ነው። In fact overdue ነው፣ ቀኑ ተላልፎታል እንደው። ስለዚህ በህልም በቅዠት በምናምን ቢመጣ ምንም ብዙ ብዙ ግር ሊለን አይገባም። ግን ምን እንለዋለን? እንደሱ ቢሆን ምን እንለዋለን? ምንድን ነው የምንኖርለት ጉዳይ? እንደው የህይወቴ ዓላማ ነው፣ በምድር ላይ የምኖርበት ምክንያት ነው፣ ለዚህ ነገር ነው የምኖረው የምንለው ነገር ምንድን ነው? እንደሱ እኮ ሊኖረን የሚገባ ይመስለኛል። መቼም ምንድን ነው የምኖርለት ነገር? The most important thing ለእኔ በዚች ህይወት ምንድን ነው እሱ የምንለው ነገር መኖር አለበት። እሱ ምንድን ነው? እሱ ምንድን ነው? ከዛ እንቸገራለን፣ እንቸገራለን። የቀን የቀኑን ብቻ የምናይ ከሆነ፣ የቀን የቀኑን ብቻ፣ የቀን የቀኑን የዕለቱን አጀንዳችንን ሁሉን በየጊዜው የሚወስነው ቀኑ ከሆነ፣ ቀኑ ዛሬ እሁድ የእሁድ አጀንዳችንን፣ ሰኞ ደግሞ የሰኞ፣ ማክሰኞ ደግሞ የማክሰኞ፣ ረቡዕ ደግሞ የረቡዕ፣ አሁን 1916 የ1916ን፣ 17 ሲመጣ ደግሞ የ17ን፣ 18 ሲመጣ የ18ን የሚወስንልን ከሆነ እኛ የወሰንነው ሌላ አጀንዳ 15ንም 16ንም 17ንም የሚያልፍ፣ transcend የሚያደርግ ዘላቂ የሆነ የራሳችን አጀንዳ ከጌታ ጋር የሌለን ከሆነ እንቸገራለን፣ እንቸገራለን። የምንቆምበት የምናመነታበት ቦታ ይበዛል። ፌርማታው ይበዛል፣ ይበዛል። ወደዚህ እጥፍ ሲል እንቆማለን። ደግሞ ወደዚህ እጥፍ ሲል ደግሞ ወደዚህ ታጠፈ፣ ደግሞ እንዲህ የሚሄድ መስሎኝ ነበር፣ ደግሞ ታጠፈ። እሺ አሁን ምን አባቴ ነው የማደርገው ደግሞ ትላላችሁ። እና በየቦታው መቆም፣ በየቦታው ማመንታት ይበዛል። እንደው እነዚህን twist ኦቹን turn ኦቹን እንኳን ሁሉንም ባናውቃቸው እንትናችንን እንደው መቆሚያችንን ባቡሩ ሄዶ የሚቆምበትን ያን የመጨረሻውን ተርሚናል እንኳን ብናውቀው በውስጣችን ጥሩ ነው። የት እንደምንሄድ የት እንደሆነ ልባችን ያለውን እናውቃለን። ባቡሩ የሆነ የሆነ ነገር የፈለገው ነገር እያጋጠመው ቢጠማዘዝም ምናምንም ቢል የእኛ ልብ እዛ ይሆናል። ይዘግይ እንጂ 30,000 ጊዜ ይጠማዘዝ እንጂ እዛ እዛ ይደርሳለሁ፣ እዛ ነው የምደርሰው የምንለው ነገር ይኖረናል እና አንቸገርም፣ አንቸገርም። ያለዛ ግን እንቸገራለን፣ እንቸገራለን። በቤተ ክርስቲያንም ውስጥ ብዙ ነገር ነው የሚባለው። በጣም ብዙ ነገር ነው የሚባለው። አሁን እንደውም እናንተ ጋር ደርሶ እንደሆነ ሳይደርስ ግን እንዴት ይቀራል? እናንተ ጋር ሳይደርስ እኛ ጋር የሚደርስ አይመስለኝም መቼም። ጌታ አይመጣም፣ እንደዚህ በአካል አይመጣም። መጽሐፉ ውስጥ እንዳለ እስከ ዛሬ ስትሰብኩን እንደነበራችሁት አይመጣም። በየቀኑ ይመጣል። በሰሎሞን ውስጥ ይመጣል፣ በወሰን ውስጥ ይመጣል፣ በበቀለ ውስጥ ይመጣል። እንደዚህ ነው የሚመጣው እንጂ ራሱ ነው አንድ ጊዜ ለዓለሙ ሁሉ አንድ እንደዚህማ አይደለም፣ አልተረዳችሁትም ቃሉን እያሉ ናቸው አንዳንድ ወንድሞቻችን። አልገባችሁም እናንተ፣ እንደዚህ እኮ አይመጣም፣ እናንተ ተሞኝታችሁ ነው እንደዚህ ይሉናል። ምን ትሆናላችሁ? የምታምኑትን ጥርት አድርጋችሁ ካላወቃችሁ ያነቃንቃችኋል፣ ያነቃንቋችኋል። እንደዚህ ይላሉ። አፋቸውን ሞልተው እንደዚህ ይላሉ። በእኛ ውስጥ ነው የሚመጣው። ዓለሙን impact ለማድረግ ነው በምድር ላይ ያለነው። በጎ ተጽዕኖ በምድር ላይ ለማምጣት ነው። ፖለቲካውንም ገና የቤተ ክርስቲያን እናደርገዋለን። ኢኮኖሚውንም የምትመራ ነገ ቤተ ክርስቲያን ትሆናለች። ሚዲያውንም የምትቆጣጠር ቤተ ክርስቲያን ትሆናለች። እነዚህን ሁሉ በቤተ ክርስቲያን ስር እስክናስገባ ድረስ እንቀጥላለን። እንደዚህ ይባላል። ቴዎሎጂ ነው። አሁን የመጣው ቴዎሎጂ ነው። ትልልቅ ሰዎች ናቸው የሚያስተምሩት። ምን ትሆናላችሁ? ያኔ ምን ትሆናላችሁ? ቤተ ክርስቲያንን ራሷ አፍርሰን እንደገና እናደራጃታለን። እንደዚህ እኮ እየተባለ እኮ ነው። መከራችንን ነው የምናየው። ወደ እኛም አፍሪካ ሀገሮች መጣ የማይመጣ የለም። ከአውሮፓ ይመጣሉ፣ ከአውስትሬሊያ ይመጣሉ፣ ከአሜሪካ ይመጣሉ፣ ከብዙ ሀገሮች። አፍርሰን እንደገና እናደራጃት፣ reorganize እናደርጋታለን። ከዚህ ተልእኮ አንጻር ዓለምን ከመግዛቷ በሁሉ በስልጣኗ ስር በማስገባት አንጻር እንደገና እናደራጃታለን። የድሮ አሁን ለእኛ አይሰራም። የድሮ አደረጃጀት አይሰራም። እንደዚህ እየተባለ ነው። በየአህጉሩ ሐዋርያት ይሾማሉ። በየአህጉሩ ለአፍሪካ አንድ ሐዋርያ ይኖራል፣ ለአውሮፓ አንድ ይኖራል፣ ለአሜሪካ አንድ ይኖራል፣ ለእስያ አንድ ይኖራል። ለከተሞች ደግሞ ይኖራሉ፣ ሐዋርያት ይኖራሉ ለከተሞች። ከዛ አብያተ ክርስቲያናት ሁሉ እዛ ስልጣን ስር ይገባሉ። ይሄ መሰረተ ክርስቶስ፣ ሙሉ ወንጌል፣ መካነ ኢየሱስ፣ ቃለ ሕይወት የሚባል ጨዋታ ቀልድ ያቆማል። እንደዚህ ይሄንን ለማድረግ ታጥቀው የተነሱ ሰዎች አሉ። ይሄዳሉ፣ በየሀገሩ ይዞራሉ፣ ይሄንን ያስተምራሉ። እየሰበሰቡ ሰው እየሰበሰቡ አዳራሽ ሁሉ ወርክሾፕ ይሰጣሉ፣ ስልጠና ይሰጣሉ። አሁን የአፍሪካውን እኛ አውቀነዋል። የአፍሪካው ሐዋርያ ማን እንደሆነ አውቀነዋል። የኢትዮጵያውን ገና አላወቅንም፣ ግን ይነግሩናል። ከቅርብ ጊዜ በፊት ሳይነግሩን አይቀሩም። በኢትዮጵያ የተመደበው ማን እንደሆነ ይነግሩናል። ከዚያ መጥቶ እንግዲህ እሱ ሊያደራጀን ነው ማለት ነው። እንደዚህ እኮ ነው። ያው ሳወራላችሁ ሰውዬው ምንድን ነው የሚያወራው ምናምን ልትሉኝ ትችላላችሁ። ግን ዝም ብሎ አይደለም የማወራው፣ እያየ ነው እየሰማ ነው ያለ ነገር ነው የምነግራችሁ። እንደዚህ ነው እየተባለ ያለው። በእውነት ለዚህ ነው ያለነው ምድር ላይ፣ ዓለምን ለመለወጥ ነው ያለነው። እግዚአብሔር ለዚህ ነው ያስቀመጠ። ክርስቶስ ራሱ ያለወጣትን ዓለምን ለውጣት ማለት ነው። እስከ ዛሬ 2000 ዓመት ቤተ ክርስቲያን በምድር ላይ ኖራ ከክፋት ወደ ክፋት ወደ ክፋት ወደ ክፋት እየሄደች ያለችውን ዓለም አሁን 2000 መጨረሻ ላይ መጥተን እኛ በጣም ቅዱስ ልናረጋት ልናሽሞነሙናት ምናምን፣ አሁን ለዚህ ነው ያለነው በምድር ላይ። በእውነት ትልቁ የእግዚአብሔር ጉዳይ ይሄ ነው። አሁን ትልቁ የእግዚአብሔር ጉዳይ ፖለቲከኞቹ በዓለም የተነሱት ተፋጭተው ተፋጭተው ስንቱን ፍልስፍና ብለው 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 መልክ ሊያስይዟት ያልቻሏትን ዓለም አሁን ቤተክርስቲያን ነገር ፖለቲካውን ደግሞ ተረክባ ይሄን ነገር ሁሉ ሰተት ልታደርገው መስመር ውስጥ ልታስገባው ማለት ነው። አሁን ጊዜ ነው። አሁን በእውነት ለዚህ ነው ምድር ላይ ያለነው። ይቀልዳሉ፣ ሰዎች ይቀልዳሉ። በጣም በጣም ይቀልዳሉ፣ ያፌዛሉ። ጊዜ የተረፋቸው ሰዎች ናቸው። ወንጌል ለመስበኪያ ጊዜ በተገኘ፣ ሰውን በክርስቶስ ወንጌል ለመድረስ ጊዜ በተገኘ፣ በዚህ ሩጫ ውስጥ እና የበለጠ ደግሞ የሚያዘናጋ ነገር ያመጣል። የበለጠ የሚያዘናጋ፣ የበለጠ busy የሚያደርጋችሁ ነገር ምናምን ያመጣል።
ይመጡና እንዲህ ሰውን ይሰበስቡና ሴሚናር ይሰጡና አንድ ሳምንት ምናምን የሆነ ዘር ይዘሩና ይሄዳሉ። ከዛ በኋላ እኛ አረሙን ስንነቅል መከራችንን እናያለን። እሱ በሳምንት ዘርቶ ሄደው እኛ በ5 ዓመት ነቅለን አንጨርሰው። ዓለሟ እንደሆነች እውነተኛውን ዘር ከማብቀል ይልቅ አረም ማብቀል ነው የሚቀና። ታውቃላችሁ እናንተ አረም ማንም ዘርቶት አያውቅም። ማንም አረም ዘርቶ የሚያውቅ ገበሬ የለም። እህል ነው የሚዘራው ገበሬ፣ ግን ወዲያው የሚበቅለው አረሙ ነው። ማሳውን ወዲያው ሙልት የሚያደርገው አረሙ ነው። እና ይመጡና በቃ ዘርተውብን ይሄዳሉ። ከዛ የዞራችሁ እሱን ስትነቅሉ ፍዳችሁን ታያላችሁ። እንደዚህ አይነት ሰዎች አሉ። ይህንንም አገልግሎት ብለው ከሀገር ሀገር የሚዞሩ ሰዎች አሉ። ይህን እያደረጉ አረም እየዘሩ ማለት ነው። እና ይኸውላችሁ ቁጭ ብለን seriously የምናስብበት ጊዜ ላይ ነው ያለን። እኔ የቀልዱ ጊዜ ያበቃ ይመስለኛል። ቁጭ ብለን seriously, why are we here? ለምንድን ነው እዚህ ቁጭ ያልነው? እዚህ ኢየሩሳሌም የምትባል ቤተክርስቲያን ምንድን ነው ዓላማዋ? ለምንድን ነው እዚህ የተቀመጠችው? ምንድን ነው ስራዋ? አንድ ሁለት ሶስት ብላ ጉዳዮቿን ማስቀመጥ መቻል አለበት። አንድ ሁለት ይሄ ለማድረግ ነው ያለ ነው። አንድ ይሄ፣ ሁለት ይሄ፣ ሶስት ይሄ። እሱ ደግሞ እዚህ ውስጥ ተቀምጦ እዚህ ውስጥ ተቀምጦ አሁን አዲስ ዓላማ እኛ ለመፍጠር አንሄድም መቼም። እዚህ ውስጥ ተጽፎልናል። ጌታ ራሱ ሰጥቶናል። ራሱ ሰጥቶናል። ይሄ ሁላችን ውስጥ እንዲገባ ያስፈልጋል። ለዚህ ሁላችንም ራሳችንን እንድንሰጥ ያስፈልጋል። Committed እንድንሆን ያስፈልጋል። ምን ይላል መጽሐፍ? መጽሐፍ የሚለውን ትንሽ ነገር ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ ሐዋርያው ጳውሎስ ሲጽፍ 15:19 በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። በዚች ሕይወት፣ በዚች ነው የሚላት፣ እቺ የምድሯ ማለት ነው። እቺ የምድሯ በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ እዚህ ለምድር ለምንኖረው ኑሮ፣ ይህን ኑሮ ለማሳመር፣ ለማስዋብ፣ ለማስጌጥ፣ በጣም comfortable ለእኛ ለማድረግ፣ convenient ለማድረግ ለዚህ ከሆነ በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምንድን ነን? ምስኪኖች ነን። ከሰው ሁሉ ይልቅ፣ ከማያምኑ ሰዎች ይልቅ። ይሄ ከሆነ ዓላማችን ይሄ አይደለም። ከዚህ ያለፈ፣ ከዚህ የላቀ፣ ከዚህ የከበረ ሌላ ተልእኮ አለ። ሌላ ተልእኮ አለ። በክርስቶስ ኢየሱስ ሞትና ትንሣኤ፣ በስሙ ስልጣን፣ በስሙ ኃይል ሰዎችን ከዓለም መንጠቅ፣ ሰዎችን ከዓለም ማዳን፣ ሰዎችን ከዓለም ማስመለጥ፣ ሰዎች የእግዚአብሔርን መንግስት እንዲወርሱ ማድረግ፣ ሰዎች ከእግዚአብሔር ጋር እንዲታረቁ የእርቅ መልእክት ማድረስ ለሰዎች የከበረው ነገር ይሄ ነው። ለእኛ የተሰጠን አገልግሎት ይሄ ነው እንጂ ይችኛዋ በስመ አብ ይቺ ለእሳት የተቀመጠችው ለእሳት እኮ ነው አለች የሚለን መጽሐፉ። እና እሷው ላይ ደግሞ ነገር ሊቃጠል ባለው ላይ እንደገና ደግሞ እዛ ላይ ድካም ድካም ድካም፣ ኧረ በጭራሽ። ከዚያ ይልቅ የከበረ ነገር ነው እግዚአብሔር በእጃችን የሰጠን። የ identity crisis ካላጋጠመን በስተቀር፣ የማንነት ቀውስ ተፈጥሮብን ካልሆነ በስተቀር እኛ በጣም የከበረ አገልግሎት ነው ያለን። ደሆች ልንሆን እንችላለን፣ ያልተማርን ልንሆን እንችላለን። ከሌሎቹ ጋራ እነሱ መወዳደሪያ በሚያደርጉት ነገር ላንወዳደር እንችላለን። ግን እንደሱ አይደለን። የክርስቶስ ነን፣ የእግዚአብሔር ነን። በዚያ በዚያ ራሳችሁን እንትን አታድርጉ። ይሄ inferiority complex ምናምን አይሰማችሁ። የክርስቶስ መልእክተኞች ናችሁ። የክርስቶስ አምባሳደሮች ናችሁ። እነሱንም ለማዳን ነው እግዚአብሔር ወደዚህ እናንተን ያመጣው። ንጹሕ መልእክት የሚነግራቸው ሰው ፈልጎ ነው እናንተን ያመጣችሁ። እንደዚህ ነው የሚለው። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። ጌታ ኢየሱስ ክርስቶስ በማቴዎስ 16 ላይ ያለውን ታስታውሳላችሁ። ቁጥር 25 26 ምናምን ጋር ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ሰውስ ስለ ነፍሱ ቤዛ ምን ይሰጣል? ሰው፣ አንድ ሰው፣ አንድ ሰው ለነፍሱ ዋጋ የሚሆን ነገር ምንድን ነው የሚሰጠው? በዓለም ውስጥ አለ ወይ ለዚያ ሊከፈል የሚችል ዋጋ? ለአንድ ሰው ሕይወት፣ ለአንድ ሰው ነፍስ ሊከፈል የሚችል የሚመጥን ዋጋ በዓለም ውስጥ አለ ወይ? የለም ነው፣ የለም። በዓለም ውስጥ ያለው ሁሉ wealth የምንለው ነገር ሁሉ፣ በባህር ውስጥ ያለው ቢሆን፣ በምድር ውስጥ ያለው ይሁን፣ በምድር ላይ ያለው ይሁን፣ በአየር ውስጥ ያለው ይሁን፣ ሁሉ ተደምሮ ተሰብስቦ የአንድ ሰው ነፍስ መግዛት ይችላል ወይ ነው ጥያቄው። የአንድ ሰው ነፍስ፣ የሁላችንን አይደለም። የአንድ ሰው ነፍስ አይችልም ነው ጌታ፣ አይችልም። ለአንድ ሰው ነፍስ ቤዛ መሆን የሚችል ሀብት ንብረት የለም፣ በዓለም ውስጥ የለም። የሰው ነፍስ ከዚያ ሁሉ የከበረች ናት። የአንድ ትንሽ ሰው ነፍስ የከበረች ናት። እንደሱ ነው። እና አሁን እዚህ ላይ ድከሙ ነው እንደገና የሚሉት። እዚህ ላይ ድከም፣ እዚህ ላይ ልፋ ነው እኮ የሚሉን ያሉት። ይሄ በጣም ጥሩ ትምህርት አይደለም። እዚህ ላይ እንዴት እንለፋለን? ከዚህ ሰዎች እንዲወጡ ነው የምናስተምረው እንጂ እዚህ ላይ እንዴት እንለፋለን? እንደገና ደግሞ ወደኋላ ተመልሰን እዚህ ላይ ደግሞ ጭቃ እንደገና ደግሞ ልናቦካ ደግሞ ወደ ግብፅ ልንመለስ ጭቃ ልናቦካ እንደገና ያስተምሩናል። በጣም ጥሩ ነገር አለ። ክርስቲያኖች ናቸው እንደዚህ የሚሉት እና በጣም ያሳዝናል። አንደኛ ቆሮንቶስ ምዕራፍ 7 ላይ ሌላ የሚለው ነገር አለ መጽሐፍ። ታዲያ ምን ማለት ነው? አንተ ወንድም በቀለ ምን ማለት ነው? ስራ አትስሩ ነው ወይ የምትለን? አትማሩ ነው ወይ የምትለን? ንብረት አታብጁ ነው ወይ የምትለን? አትነግዱ ነው ወይ የምትለን? ልጆች አትውለዱ፣ ትዳር አትያዙ፣ የወለዳችኋቸውን አታስተምሩ፣ አታሳድጉ ነው ወይ የምትለን? አላልኩም፣ አላልኩም። ተማሩ፣ ትዳርን መስርቱ፣ ልጆችም ውለዱ፣ ክበዱ፣ የወለዳችኋቸውንም ልጆች በስርዓት አሳድጉ፣ አስተምሩ፣ ራሳቸውን አስችሉ። ይሄ የተከለከለ ነገር አይደለም። ግን perspective እንዳይጠፋ ያስፈልጋል። Perspective የሚባል ነገር አለ። እሱ እንዳይጠፋ ያስፈልጋል። ከሱ ነገር ጋር ነፍሳችን አይታሰሩ መታሰር እንዳትታሰር ያስፈልጋል። በቦታው በቦታው ሁሉን እንድናደርገው ያስፈልጋል። እንደሱ ነው መጽሐፉ የሚለው። አንደኛ ቆሮንቶስ ምዕራፍ 7ን ተመልከቱ። ምዕራፍ 7 ቁጥር 29 እስከ 31። ዳሩ ግን ወንድሞች ሆይ ይህን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ይሁኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው፣ የሚገዙ ምንም እንደሌላቸው፣ በዚህችም ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ። የዚህች ዓለም መልክ አላፊ ነውና። ሚስቶች ያሏቸው ባሎችም ያሏቸው ይፍቷቸው አይደለም የሚለው። እንደውም ትዳር እንዴት ሊሆን እንደሚገባው፣ እንዴት ሊመራ እንደሚገባው ይሄው ሰውዬ ሌላ ቦታ ጽፎልናል። ብዙ ዝርዝር ነገር ጽፎልናል። የተጋቡ ይፋቱ እያለ አይደለም። ባሎች የባልነት ግዴታቸውን፣ ሚስቶችም የሚስትነት ግዴታቸውን፣ ወላጆችም የወላጅነት ግዴታቸውን አይወጡ እያለ አይደለም። በፍጹም እንደዚህ አይልም መጽሐፍ ቅዱስ። ምንድን ነው የሚለው ግን? በዚያ ነገር እንትናቸው አይያዝ፣ አእምሯቸው፣ ሀሳባቸው ምናምን ሁሉ በሱ አይያዝ። አላቸው፣ ሚስት አላቸው፣ ባል አላቸው። ግን ከሌላቸው እንደሌላቸው አድርገው ራሳቸውን ይቁጠሩ። እንደሌላቸው። ይሄ የልዩነት ነጥብ እንኳን አይሁን፣ የድካም ነጥብ ሊሆን ይችላል።
የልዩነት ነጥብ ግን አይሁን አይነት ነገር ነው የሚናገረው። የሚያለቅሱ እንደማያለቅሱ፣ ያለቅሳሉ እኮ፣ መከራ አለ በምድር ላይ። መጽሐፉ deny አያደርግም፣ ይሄን አይክድም። መከራ የለም አይልም። እመንና ምናምን በልና በቃ እንደው ትፍስሕተ ገነት ይሆናል ህይወት አይልም መጽሐፍ ቅዱስ እንደሱ። መከራ አለ። ይሄ በኃጢአት የወደቀ ዓለም ነው። መከራ አለ። የለም ብለው ያስተምሩናል። እድሜ ይስጣቸው እግዚአብሔር፣ ከጎናቸው ያገኙታል ማለት ነው። እግዚአብሔር እድሜ ከሰጣቸው ከጎናቸው ያገኙታል። ምን ችግር አለ? እኔ ወደ ጌታ በመጣሁ ዘመን ፍራንክሊን ሆል የሚባል ሰው ነበር አሜሪካ ነገር። ሰው አይታመምም፣ ሰው አይደክምም፣ ሰው አይሞትም ምናምን ብሎ የሚያስተምር። እስካሁን በልጅነቴ ነው እንግዲህ በጌታ ልጅ ሆኜ ነው ያየሁት። ፎቶግራፉ ሁሉ በአይኔ ላይ ያለ። ኮቱን አውጥቶ እንደዚህ ሰው ይሄ ኮቴ ለስንት ዓመት laundry እንኳን ገብቶ አያውቅም ይላል። እዛ ያነበብኩት መጽሔት ላይ laundry እንኳን ገብቶ ለምን ይገባል? አያልበኝም፣ አያልበኝም እና ኮቴ ላብላብ አይሸትም ምን አይል እንደዚህ ብሎ ያስተምራል። እና ብዙ ብዙ ወጣቶች ተከተሉት። ያኔ ብዙ ወጣቶች፣ ወጣት መቼም በጣም ለሁሉ ነገር በቃ ትሰፋ አይደለም የሚለው፣ ተከተሉት። ብዙ ወጣቶች ሞተ፣ ሰውየው ራሱ ሞተ። የት ይግቡ? ሲሞትባቸው ያ እንትናቸው ጣዖታቸው ሰውዬ ሲሞት የት ይግቡ ልጆቹ? አንዳንዶች ቀወሱ፣ literally ቀወሱ አንዳንዶች። እና ትምህርቱ ያው ዞሮ ይመጣል እንደገና። ይሄድና ደግሞ ትንሽ ቆይና ተመልሶ ይመጣል። እኔ እንኳን እያወቅሁ አሁን ይሄ ትምህርት አሁን እኛ ሶስተኛው ይሁን ምናምን ሲመለስ ሶስተኛው ነው መሰለኝ። አሁን አዲስ አበባ በቃ መግቢያ መውጫ የላችሁም። ከተማው ሁሉ በእንደዚህ አይነት ነገር በቃ ሞልቷል። መጽሐፉ እንደሱ አይልም። የሚያለቅሱ ይላል። የሚያለቅሱ አሉ። ቤተ ክርስቲያን ውስጥ የሚያለቅሱ አሉ። በክርስቶስ ሆነው የሚያለቅሱ አሉ። መከራ በሕይወታቸው ያለባቸው ሰዎች አሉ። መከራ ገና ከምድር ላይ አልተወገደም። ጊዜው ገና ነው። ክርስቶስ ራሱ መጥቶ መከራውን አይቶ ነው የሄደው እንጂ መከራን አጥፍቶ አልሄደም። መከራ አለ፣ አትሞኙ። መከራ አለ። የጤና ችግር አለ። ሰዎች ይታመማሉ። በማይድን በሽታ ይታመማሉ። አካለ ጎደሎ ይሆናሉ። መኪና ይገጫቸዋል። የሆነ ነገር ይሆናሉ። እግራቸው ይቆረጣል። Gangrene ይይዛቸዋል። ምናምን አለ መከራ። እንዴ መካድ አይጠቅምም። መካድ ከእውነት ጋር ተጋፍቶ ጸጋ እግዚአብሔርን መለመን ነው የሚሻለው። እግዚአብሔር መፈወስ ይችላል፣ ግን ሁሉንም እፈውሳለሁ ብሎ ደግሞ promise አልገባም። ሁሉን እፈውሳለሁ አላለም ጌታ። ራሱ እኮ ምድር ላይ ነበር፣ ሁሉን አልፈወሰም። እዛ ወደ ሰሊሆም እኮ መጠመቂያ ጋር ነው ምናምን መጣው እኮ አንድ ሰው ብቻ ነው እንትን ብሎ ይሄ መጣና እዛ 38 ዓመት የተቀመጠው ሰውዬ ልትድን ትወዳለህ ሲለው ሰውዬው በጣም ተስፋ የቆረጠ ሰው ስለሆነ ምን እኔ ሰው የለኝም፣ ማን ያስገባኛል? እዛ ውሃውን መልአክ መጥቶ ሲያነቃንቀው ማን ያስገባኛል? እኔ እባክህ ሰው የለኝም እኔ ምናምን ሲል በቃ አልጋህን ተነሳና ተሸከምና ሂድ አለው። ብድግ ብሎ ሰውዬው አልጋውን ተሸክሞ በቃ ሄደ። እሱ ብቻ ነው እዛ ቦታ የፈወሰው። እሱ ብቻ ግን አልነበረም እዛ የነበረው፣ መዓት ሕሙማን እዛ ነበሩ። ምላችሁ በትክክል እንረዳው መጽሐፉን ነው ምላችሁ። ያመጣ ጸለየላችሁ፣ ያመጣ ጸለየላችሁ፣ ያመጣ ጸለየላችሁ፣ ያልዳናችሁ ሆነ ምን ልትሉ ነው? ጫካ ውስጥ እኮ ልትገቡ ነው በኋላ። ውሸቱን ነው፣ የእግዚአብሔር ሰው አይደለም፣ ውሸቱ ነው። ይህም የእግዚአብሔር ሰው አይደለም፣ ውሸቱ ነው። እንደውም የሚሰብኩት ራሱ ውሸት ነው፣ እግዚአብሔር አይፈውስም ምናምን ሁሉ ልትሉ እኮ ነው። እግዚአብሔር ይፈውሳል እንጂ ነፍሳችሁን ፈውሱታል እንጂ የማይፈወሰው ማንም ሊፈውሰው የማይችለው ነፍሳችሁን ፈውሷል እንጂ ኃጢአት ከሚባል ደዌ የዘላለምን ሕይወት ሰጥቷችኋል እንጂ። አሁን ብትፈወሱ ነገ እኮ ትሞታላችሁ፣ አትቀሩ። አልዓዛር አልሞተም። 4 ቀን መቃብር ውስጥ የነበረውን ጌታ አውጥቶታል ከመቃብር። ግን አልዓዛር ተመልሶ ሞቷል፣ ተቀብሯል። ይሄንን በሚዛናዊነት መያዝ ያስፈልጋል። የሚያለቅሱ አለ ሐዋርያው እንደማያለቅሱ ይሁን። ሐዘነተኞች ናቸው። ሐዘኑን መካድ አይቻልም። ተሰብረዋል ልባቸው። በቃ እንደዚህ ይሆናል። ግን አጭር ጊዜ ነው ነው የሚለው። የዚች ዓለም መልክ ነው ይሄ። የዚች ዓለም መልክ ደግሞ ኃላፊ ነው። አጭር ጊዜ ነው የሚሆነው ሐዘኑ። ስለዚህ እንደማያዝኑ ይሁን፣ እንደማያለቅሱ ይሁን። በቃ የሚስቁም ዝም ብለው ፍንድቅድቅድቅድቅ ፍንክንክንክንክ አይበሉ። አጭር ጊዜ ነው፣ ያልፋል። እውነተኛው የዓለም መልክ አይደለም እሱ አይደለም። በልኩ ያርጉት ደስታቸው። እንደሱ ነው የሚለው መጽሐፍ። መከራ አለ። ቤተ ክርስቲያን ውስጥ እንደዚህ ማስተማር መቻል አለብን ደፍረን። ያለዛ ሰዎች ሀዘናቸውን እንዴት handle እንደሚያደርጉት ይቸገራሉ። አያውቁበትም፣ አያውቁበትም። እና አለ መከራ አለ፣ የኔ ወንድም መከራ አለ፣ ወገብህን ጠበቅ አድርግ፣ እግዚአብሔር ግን ጸጋ አለው ብለን መናገር መቻል አለብን። ያለዚያ ሰው ዝም ብሎ fantasy ዓለም ውስጥ ይገባል። Fantasy ውስጥ። ህይወት ደግሞ fantasy አይደለም፣ fantasy አይደለም። አንዳንድ ሰዎች ወጣቶች ሲያገቡ የሆሊውድ ፊልም ነው እንትናቸው፣ የትዳር ሞዴላቸው የሆሊውድ ፊልም። እዛ እሱን አይተው ምናምን ብለው ምናምን ብለው ምናምን ብለው ያገባሉ ምናምን። ያ እዛ ፊልም ውስጥ ያዩት አመት ሳይሞላ መከራ ይመጣል። ትዳር ውስጥ አመት ሳይሞላ መከራ ይመጣል። ይመጣል እኮ በቃ ምን ታደርጉታላችሁ? ምንም ልታደርጉት አትችሉ። ትጸልያላችሁ፣ የምትችሉትን ሁሉ ታደርጋላችሁ። ነገሩ አልሄድ ሲል መቀበል ብቻ ነው። ጌታን ጸጋ ለምናችሁ መቀበል ነው። ህይወት እንደዚህ ነው ልላችሁ ብዬ ነው። እንደሱ ነው ጳውሎስ እዚህ የሚለው፣ የሚያለቅሱ እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው፣ የሚገዙ ገንዘብ ያላቸው ያማራቸውን ሁሉ መግዛት የሚችሉ፣ መኪና ያምረዋል ይገዛል፣ ደግሞ ሌላ ያምረዋል ያንንም ይገዛል፣ ቤት ያምረዋል ይገዛል፣ ደግሞ ይሄ ነገር ያምረዋል ሁሉንም ይገዛል። ገንዘብ አለው። የሚገዙ ምንም ነገር የላቸው። ምንም የገዛው ሁሉ የእርሱ እንዳይደለ፣ ቤቱ ውስጥ የሞላው ዕቃ ሁሉ የእርሱ እንዳይደለ፣ በዚህችም ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ። ለምን? የዚች ዓለም መልክ ነው። የዚች ዓለም መልክ ነው፣ የዚያች አይደለም። የዚች ዓለም መልክ ደግሞ ምንድን ነው? አላፊ ነው። አላፊ ነው። It doesn't last. At least it doesn't last long. በቃ እንደዚህ እዩት ነው የሚለው ጳውሎስ። Realistic የሆነው አመለካከት ይሄ ነው። Realistic የሆነው አመለካከት፣ ከ fantasy የተፋታው አመለካከት ይሄ ነው ነው የሚለው መጽሐፍ እንደዚህ ነው የሚለው። እና ሁሉ ነገር ማድረግ ይቻላል። መልካም የሆነውን ኃጢአት ያልሆነውን ነገር ሁሉ ማድረግ ይቻላል። መማር ይቻላል። መስራት ይቻላል። ከፍተኛ ትምህርት ሁሉ መማር ይቻላል። ገንዘብም ማብጀት ይቻላል። Making money, that is also allowable. ይቻላል። ሰርቶ፣ በንጹህ ሰርቶ፣ በንጹህ ሳይዘርፉ ሰው በንጹህ ሰርቶ የላብን ዋጋ ማግኘት ይቻላል። ትዳር መያዝም ይቻላል። ልጆች መውለድም ይቻላል። ማሳደግም ይቻላል። ለወግ ለማዕረግ ማብቃትም ይቻላል። ሁሉ መልካም የሆነ ነገር ሁሉ እዚህ ተፈቅዷል። የተከለከለ ነገር የለም። ግን እንትኑ አያስረሳን። ይሄ ዋናው ይሄ አይምሰለን። ዋናው ይሄ አይደለም። ይሄ የዚች ዓለም መልክ ነው። የዚች ዓለም መልክ ደግሞ ኃላፊ ነው፣ አይዘልቅም። እድሜው አጭር ነው። እድሜው አጭር ከሆነ ነገር ጋር ብዙ ድካም ውስጥ አትግቡ፣ ለዛኛው ጊዜ እስከሚያሳጣችሁ ድረስ። እንደዛ አትሁኑ። ዋናው ያኛው ነው። And is coming soon ደግሞ ዋናው እሱ ነው። ደግሞ እየመጣ ነው። በቅርቡ ሊመጣ ነው ጌታ። እና ስለዚያ ሳታስቡ፣ ለዚያ ሳትዘጋጁ፣ አንድም ነገር ሳታደርጉ ድንገት ያ አይምጣባችሁ። ከዚህ ከኃላፊው ጋር ስትወድቁ፣ ስትነሱ፣ ስትንደባለሉ ጊዜው ዝም ብሎ እልም አይልባችሁ፣ አይበልባችሁ። አማርኛውም ጠፋኝ አሁንስ። እልም አይበልባችሁ ነው የሚለው የመጽሐፍ ምክር ይሄ ነው። ማንም እየመጣ የፈለገውን ከኪሱ እያወጣ እዚህ መድረክ ላይ ሲናገራችሁ ዝም ብላችሁ አትስሙና። መቼም ሰው እናከብራለን፣ ሰው አንደፍርም እንጂ አንዳንድ ጊዜ እዚያው እዚያው እንኳን ሆናችሁ ኧረ ስለዚህ አላቁምልን እባክህ ተወው እባክህ ይሄን ነገር እንኳን ያስብላል። አንዳንዴ ያስብላል። አንድ ሰው አንድ ቀን ቅርብ ጊዜ እኛ ቤተክርስቲያን መጥቶ የሆነ ትምህርት አስተማረ፣ የሆነ ነገር እንደው ቅዥብርብር ያለ ነገር። በኋላ ሲጨርስ ደግሞ እኔና እናት በጸሎት ዝጋ አለኝ። በቃ ምን አባት እሄዳለሁ፣ በቃ ወይ ጉድ፣ እንዴት ያለ ጉድ ነው እባካችሁ ዛሬ ብዬ ወጥቼ ደግሞ ጸለይኩና ጨረስኩት። ልክ ስወጣ ከዚች ስወርድ ያዘኛ ህዝቡ ያዘኛ። ጸልየህ ነው የምትጨርሰው ዝም ብለህ?
እንደዚህ ዘባርቆ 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 ጸልየህ ዝም ብለህ ትሸኛለህ? ልክ አይደለም አትልም? ለህዝቡ አትናገርም ብለው ሙሉ ከሰዓት በኋላ ስልኬ እንደ ጮኸ እንደ ጮኸ ዋልኳት። በቃ ዋልኳት። እንደዚህ እንዴት ዝም ብለህ ጸልየህ ታሰናብተናለህ? እንደዚህ ያለ ነገር የሚናገር ሰው፣ እንደፈለገ እንደዚህ የሚናገር ሰው መድረክ ላይ አውጥታችሁ ደግሞ እኛ እንደዚህ ፉሩሽካውን ግቶን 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 ደግሞ ዝም ብላችሁ ትሸኙታላችሁ። እንዴት ነው እንደዚህ የሚደረገው ብለው ወደድኳቸው። በእውነት እንደሱ በማድረጋቸው ወደድኩ። ልክ ናቸው፣ ልክ ናቸው። ይህ መጫወቻ መድረክ አይደለም። የእግዚአብሔር መድረክ በጣም ክቡር መድረክ ነው። ሰዎች ህይወት የሚያገኙበት መድረክ ነው። በዚህ ህይወት ደግሞ እንዴት መኖር እንዳለባቸው እግዚአብሔርን ሀሳብ የምናስተምርበት መድረክ ነው። ማንም እንደፈለገ ከኪሱ እያወጣ የፈለገውን ነገር የሚያወራበት መድረክ አይደለም። እና እንደዚህ ነው፣ እንደዚህ ነው። ታዲያ ምን እናድርግ? ያን ቅድም የተፈቀደውን ነገር ሁሉ እያደረግን እንዴት እንኑር? ምንድን ነው ዋናው ነገር? የእግዚአብሔር ዋና ነገር ምንድን ነው የተባለ እንደሆነ አሁንም ወደ ዮሐንስ ራእይ ምዕራፍ 22 ቁጥር 17 ሂዱልኝ። ቁጥር 17 ጨርሳለሁ። አሁን እየጨረስኩ ነው። መንፈሱና ሙሽራይቱም ና ይላሉ፣ የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ። መንፈሱና ሙሽራይቱ፣ መንፈሱ የተባለው የእግዚአብሔር መንፈስ ነው። አሁን ምድር ላይ አለ። አሁን እግዚአብሔር አብ እዚህ ምድር ላይ አይደለም። Theologically እግዚአብሔር አብ በሰማይ ነው ያለው። እግዚአብሔር ወልድም በአብ ቀኝ ነው ያለው። Theologically እሱ ነው ትክክለኛው። እዚህ አሁን ምድር ላይ ያለው መንፈስ ቅዱስ ነው። በበዓለ ጴንጤቆስጤ የመጣ እስካሁን አልተመለሰም። እዚህ ነው ያለው። What does he do here? ለምን መጣ? ምንድን ነው ምድር ላይ የሚሰራው? ምድር ይሄን ያህል ምቹ ቦታ ነች እንዴ ለሱ? ለእኛ እንኳን አንዳንድ ጊዜ እንትን ትሆንብናለች። እዚያ እዚህ መኖር ምን ያስፈልጋል ይሄ ምናምን ታስብለናለች። ቅዱሱ የእግዚአብሔር መንፈስ ምን ይሰራል ምድር ላይ ካላችሁ ና ለማለት ነው የመጣው። ሰው ፍለጋ ነው የመጣው። ሰው ወደ እግዚአብሔር ና፣ ወደ ጌታ ኢየሱስ ክርስቶስ ና፣ ከእግዚአብሔር ጋር ታረቅ፣ የዘላለምን ሕይወት አግኝ፣ አትጥፋ እባክህ ለማለት ነው የመጣው። እርሱ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል አለ ጌታ ኢየሱስ። ዮሐንስ ወንጌል ምዕራፍ 15 ላይ እርሱ ስለ እኔ ይመሰክራል፣ እናንተም ከመጀመሪያ ጀምሮ ከእኔ ጋር ኖራችኋልና ትመሰክራላችሁ። መንፈስ ቅዱስ በምድር ላይ ያለው ሰውን ወደ ኢየሱስ ለመጥራት ነው። በቃ ሌላ ስራ የለው፣ ምንም ሌላ ስራ የለው። ሙሽራይቱም ደግሞ ቤተ ክርስቲያን እሷም ያንኑ ነው የምትለው፣ ና ትላለች፣ ትጠራለች ማለት ነው። የእኛ ስራ ይሄ ሰውን ወደ ኢየሱስ መጥራት የእግዚአብሔር ቁጥር አንድ አጀንዳ ይሄ ነው። በቃ ና ወደ ኢየሱስ ና፣ before too late፣ ከመዘግየቱ በፊት፣ ከመምሸቱ በፊት ቀኑ ና ወደ ኢየሱስ። ይሄ ነው። የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ። ይቺ ዓለም እንደ ታይታኒክ መርከብ ናት። ታይታኒክን ታውቋታላችሁ? ፊልሙን አይታችኋል? እኔም በፊልም ነው ማውቃት። ታይታኒክ በጣም ቆንጆ መርከብ፣ በጣም ትልቅ መርከብ፣ ብዙ የተባለላት፣ ብዙ የተባለላት፣ ብዙ የተባለላት፣ አንድ ቀን እንኳን በባህሩ ላይ አንድ ቀን እንኳን አልቆየችም። በጣም ስለተወራላት ነው መሰለኝ። ምናልባት እግዚአብሔርንም አስቀንተውት ሊሆን ይችላል እነዛ ሰዎች። በቃ ያን ሁሉ ሕዝብ ይዛ ሰጠመች። የተረፉ ሰዎች አሉ። ግን ይቺ ዓለም እንደ ታይታኒክ ናት። Nobody is going to save her። ትሰጥማለች። ማንም አያድናትም። ይሄን አትርሱ። ማንም፣ ማንም ከመስጠም ከመጥፋት ማለት ነው። ከመጥፋት ማለት ነው። ይቺን ዓለም ከመጥፋት የሚያድናት ፖለቲከኛ አይመጣም፣ ኢኮኖሚስት አይመጣም፣ social scientist አይመጣም። ማንም ትጠፋለች። እግዚአብሔር ተናግሯል፣ ፈርዶባታል። ትጠፋለች። እናንተም ሁላችሁ ነገ politicians ብትሆኑ፣ እዚህ ተመችቷችሁ አሁን እዚህ ስዊድን ፓርላማ ውስጥ ምናምን ሁላችሁም ብትገቡ በጎ ተጽዕኖ አይደለም፣ ያው ጥፋቱን ትጨምሩለታላችሁ እንጂ የበለጠ complicate ነገሩን ታደርጉታላችሁ እንጂ ምን በጎ ተጽዕኖ ታመጣ? ይቺ የተፈረደባት ነች። She is doomed። ትሰጥማለች። ማዳን አይቻልም። ምንድነው ታዲያ የሚቻለው? ማምለጥ ነው የሚቻለው። ከእርሷ መውጣት ነው የሚቻለው።
ቶሎ ብሎ ወደ life boat ኡ፣ life boat ኦች አሉ። ከታይታኒክ ሰዎች የዳኑባቸው ብዙ life boat አልነበራቸውም። ጥቂት life boat ነው ይዘው የነበረው፣ ግን ዳኑ። በዛ የዳኑ ሰዎች አሉ። ደግሞ ብዙ ሰዎች ዳኑ። መርከቧ ብዙ ሰው አሰጥማለች፣ ደግሞ የዳኑ ሰዎች አሉ። ወደ life boat መሸጋገር የቻሉ ሰዎች ዳኑ። Life boat አለ። ኢየሱስ የተባለ life boat አለ። እዚህ ባህር ላይ እንዲህ እየተንገላታች እየሄደች ያለችው ይቺ ምድር ትጠፋለች። ማንም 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 አያድናትም። እግዚአብሔር ተናግሯል። ለእሳት ነው የተቀመጠችው ብሎናል። በውሃ ነው ያለፈው ጊዜ የጠፉት የሰው ልጆች። አሁን በውሃ አላጠፋም ብሏል። ቀስተ ደመናውን አሳይቶናል። በእሳት ለእሳት ግን ቀርታለች ብሎናል። ትቃጠላለች፣ ትጋያለች። አብረን እንድንጋይ የእግዚአብሔር ፈቃድ አይደለም፣ የእግዚአብሔር ሀሳብ አይደለም። እንድንድን ነው የእግዚአብሔር ሀሳብ። ለዚህ ነው ክርስቶስ ወደ ምድር መጥቶ የሞተው፣ ያን ሁሉ መከራ የተቀበለ። ስለዚህ ቶሎ ወደ ክርስቶስ እንሽሽ። ይልቅስ ይልቅስ ቶሎ ወደ ክርስቶስ። ሃይማኖትም አያድንም፣ ሃይማኖትም አያድንም። ግልጽ ነው። ክርስቶስ ነው የሚያድነው። ምንም የሃይማኖት ስም እንኳን ባይኖራችሁ የክርስቶስ አማኝ ብቻ ብትባሉ ትድናላችሁ። ክርስቶስን ብቻ ብታምኑ ምንም ሌላ ስም ባይኖራችሁ፣ የምንም ቤተክርስቲያን አባል ባትሆኑ፣ አይኮን እያልኩ አይደለም፣ መሆን አይጠቅምም እያልኩ አይደለም። መሆን ጥሩ ነው፣ አስፈላጊ ነው። ግን እንደው እንደዛም ባይሆን ኢየሱስን ብቻ ይዞ ሰው ይድናል። ኢየሱስን ብቻ ሙጥኝ እሱን ብሎ ሙጥኝ እሱን ያለ ሰው በቃ ይድናል። እና life boat ኡ እሱ ነው። ይህን ለማድረግ ነው እኛ ምድር ላይ ያለነው። ሰዎች ወደዚህ life boat ቶሎ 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 እንዲሸጋገሩ፣ ከዚህ እየወጡ ወደዚህ፣ ከዚህ እየወጡ ወደዚህ እንዲገቡ ለመምከር ለመጣራት ነው ያለነው። ስራችሁን እየሰራችሁ፣ ትምህርቱን እየተማራችሁ፣ ንግዱን እየነገዳችሁ፣ ልጆች እየወለዳችሁ፣ ትዳር እየያዛችሁ፣ ልጆች እያስተማራችሁ፣ ይሄንን ዋናው ስራችሁ ይሄ ነው። ያ የእግረ መንገድ ነው። የእግረ መንገዱ መቼም ያስፈልጋል። የእግረ መንገዱን አድርጉ፣ ዋናውን ደግሞ አትርሱ እላችሁ። እግዚአብሔር ይባርካችሁ። ዳግመኛ ጌታ ፈቃዱ ሆኖ የምንገናኝ ከሆነ እስከምንገናኝበት ጊዜ ድረስ እግዚአብሔር ይባርካችሁ። ክርስቶስን ተከተሉ፣ ክርስቶስን አምልኩ፣ ክርስቶስን አገልግሉ፣ ለሱ ኑሩ። አንድ የማያሳፍር ነገር እዚህ ዓለም ላይ ያለ ክርስቶስ ነው። በቃ አንድ የማያሳፍር ነገር፣ አንድ የማያሳፍር ነገር ክርስቶስ ብቻ ነው። ሌሎች ነገሮች ሁሉ ሞላጫ ናቸው። ሙልጭልጭ ከእጃችሁ ሊወጡ ይችላሉ። ሁሉም ሊወጡ ይችላሉ። ክርስቶስ አይወጣም።